የሆነ level ላይ ደርሼ እበቀላለሁ የሚል እንትን ነበረኝ። ትሞታለች ነበር የሚባለው። እቺ ልጅ ውጭ ስለምታደር በቃ ትሞታለች።
መንፈስ ቅዱስ የዮሴፍን ሕይወት ስለሰጣት አመሰግንሃለሁ። ጌታ መንፈስ ቅዱስ ባለፈችበት መንገድ ሁሉ አንተ ከእሷ ጋር እየሆንክ ነገር ግን ለዛ ለህልሟ የምታዘጋጃት ስለሆንክ አመሰግንሃለሁ።
ቃልዬ ምን አለኝ አንድ ቀን እንደዚህ እየጸለይን live ላይ አባት ሆናችኋለሁ፣ አባት ሆንሻለሁ ይልሻል አለኝ። ለእኔ አልኩት፣ ጌታ ለእኔ አባት ትሆነኛለህ አልኩት።
ዛሬ I have special guest። ዛሬ እቺ የምታዩዋት ድንቅ ድንቅ ኮከብ ትላንትና በሚገርም ሁኔታ ሐሙስ ዕለት ተመርቃለች በከፍተኛ ማዕረግ። በጣም ክብር ሁሉ ለኢየሱስ ይሁን። እስኪ congratulation በሏት፣ congratulation በሏት። We proud of you ገንዬ፣ we proud of you። ትንሽዬ እንዴት እንደተማርሽ፣ እንዴት በስቃይ እንደተማርሽ ጥቂትዬ ንገሪን እስቲ። በቃ መንፈስሽ ውስጥ የተቀመጠው this is your time, I need you just to speak የጌታ ምህረት እንድታወሪ በአማርኛ እሺ፣ እንግሊዝኛ አይደለም፣ በአማርኛ አውሪ። ጌታ ይመስገን። በጣም እንወድሻለን። አንቺ ስጦታችን ነሽ።
እኔም በጣም ነው የምወዳችሁ አልዬ፣ በጣም ነው የምወድህ አባቴ። በስመ አብ፣ ከየት ልጀምር? እሺ፣ ብዙ አመት ከአያቴ ጋር ነው የኖርኩት። እስከ 8 ዓመቴ አያቴ ጋር ነው የኖርኩት። So በ9 ዓመት፣ I think በ8 መጨረሻው ነው adopted የተደረግኩት በካቶሊክ ሲስተሮች። ስለዚህ 9 ዓመት ልጨርስ አካባቢ ይመስለኛል አንደኛ ክፍል የገባሁት። እንደገና አዳሪ ትምህርት ቤት ነው የተማርኩት ብዙ ዓመት። ደሴ ተምሬያለሁ። ደሴ ካቶሊክ ሲስተሮች ጋር እዛ ነው አንደኛ ክፍል የተማርኩት። ከዛ አድቬንቲስት አዲስ አበባ ብዙ ዓመት ተምሬያለሁ። ትምህርት እወዳለሁ፣ ግን ለመማር ብዙ ብዙ አይፈቅዱልኝም ነበረ ቤተሰቦቼ። So that was challenging። አያቴ በትምህርት እንደዚህ ከብት ምናምን እንድጠብቅ ምናምን ትገፋፋኝ ነበረ። So በዛ የተነሳ ትምህርት መማር እፈልግ ነበረ። ግን ትምህርት የመማር መፈለጌ was intention ኑ አሪፍ አልነበረም። ተምሬ በአንድም ሆነ በሌላ የጎዱኝን ሰዎች ትልቅ ደረጃ ላይ ደርሼ ለመጉዳት ነበር። በቃ የሆነ level ላይ ደርሼ እበቀላለሁ የሚል እንትን ነበረኝ። ይሄ ብዙ abandonment አለኝ። እናቴ አትፈልገኝም፣ አባቴን አላውቀውም፣ ሞቷ ነው ይላሉ። እብድ ናት እቺ ልጅ። እና 14 15 ዓመቴ ሲሞላ እሱ flashback ይመጣብኝ ነበረ። በቃ ይሄ abuse ያደረጉኝ ሰዎች ስለነበሩ እሱ ነበር የሚመጣው ወደ ጭንቅላቴ። በቃ እኔ ያሰብኩት ገነት ተምራ ሰውን ትጎዳለች፣ ለመጉዳት እነዛ የጎዱኝን ሰዎች ላሳያቸው ገነት ካህን የሚሄደውም ማለት ነው። እና እንደምንም ብዬ ተማርኩኝ። የመጀመሪያ adopt ስታደርገኝ እናቴ ምን አለች መሰላችሁ? በጣም በቃ ስላሰቃየዋት ይሄ ፍቅር ምናምን የሚባል ነገር አይገባኝም። እኔ የሚገባኝ ጠብ ነው እና the most aggressive ልጅ እኔ በህይወቴ እንደዚህ አይቼ አላውቅም አለች። በቃ አልቻለችኝም። በጥባጭ፣ you have no idea፣ በጥባጭ ነበርኩ አይደለም ቁጭ ብዬ ቤቱን ምናምን ከዛ እኔ ይሄ ቤት የሚባለው ቁጭ ብሎ ቤት ውስጥ መቀመጥ ይሄ ልጄ ቁጭ ብለሽ አላቆምም። እና ፈረንጆች ደግሞ እንደምታውቁ ነው ሁሉ ነገር በጣም organized ነው። እና እኔ organize ኡን ሳየው እበጠብጠዋለሁ። Like I destroy it። እኔ የማውቀው destroy የሚለውን ነው እንጂ ይሄ order ኡን አላውቀውም። እና ይገርማት ነበር። እና ሳይኮሎጂ ጋር ወሰደችኝ እና ሳይኮሎጂ ምን ይላታል? "She just needs love, she's not crazy" አላት ለእናቴ። "She just needs care." ይቅርታ በአማርኛ፣ በቃ ፍቅር ነው የሚያስፈልጋት እንጂ አእምሮ ህመምተኛ አይደለችም። በቃ ብዙ abandonment ስላላት ይሄ የእናት figure የላትም፣ የአባት figure የላትም።
ስለማታቀው፣ ይሄ ፍቅርን ስለማታቀው የሚያስፈልጋት ፍቅር ነው፣ የሚያስፈልጋት የሚንከባከባት ሰው ነው ይላታና በቃ እንደዛ እንዳሏት complete change አደረገች። በቃ ይሄ እኔ እናገራታለሁ፣ አትወጂኝም እላታለሁ። Because እሷ ታቅፈኛለች እና የመጀመሪያ ጊዜ ስታቅፈኝ ሁላ like ያማታል እቺ ሴትዮ፣ like ጤነኛ ናት ምናምን እል ነበረ። እና "It's out of love ገነት" ትለኛለች። "It's out of love ልቀፍሽ" ትለኛለች። እና በቃ ትምህርቴን እንድማር መማር ጀመርኩኝ ምናምን። So አንደኛ ክፍል ላይ ማንበብ መጻፍ ምናምን መልመድ ማለት ነው ከ10 ዓመት ጀምሮ። So it was challenging። ለምን አንድ stable ም ቋንቋ አልነበረኝም። አማርኛ አወራ ነበር፣ ኦሮምኛ አወራ ነበር፣ Spanish አወራ ነበረ፣ እንግሊዘኛ ኬንያኖችም ጋር ስለምኖር እነሱ ኪስዋሂሊ የሚያወሩ ነበረ። So የቋንቋም ድብልቅ አለ። ብዙ ነገሮች ነበሩና በቃ እኔ aim ማድረግ የጀመርኩት ገነት ትማራለች፣ she'll be good at what she does። እና ግን የጎዷትን ሰዎች ተመልሳ እዛ ገጠር ውስጥ ታስቀይማቸዋለች። ሄዳ በቃ ልጅነቷን እንዳሳጧት፣ ሰውላ እንደዛ treat እንዳደረጋት ለማሳየት በቃ ለ revenge ነው የምትሄደው ገነት ነው the whole point። እና ግን ጌታን አገኘሁት። ብሪቲሽ ትምህርት ቤት መማር ጀመርኩኝ። I think 8 እና 9ን እና ከሆነ ቤተክርስቲያን ጀርባ ነበር የምኖረው። So ጌታን አገኘሁት። ገረመኝና መወደድ የገባኝ፣ okay, there is a community that cares የሚል፣ okay, there is a community የሚለው ምናምን ገባኝና ከዛ ኢየሱስን አወቅኩትና በቃ እየተቀየርኩ መጣው። ግን በደንብ ኢየሱስ የገባኝና አባትነቱ የገባኝ inner healing እንደተማርኩ አልዬም ነግሬዋለሁ፣ ያውቃል በደንብ። እኔ አባቴን ስሙን ሁላ አላውቀውም፣ በማን ስም ሁላ እንደሚጠሩኝ አላውቅም። እንዴት ሁላ ገነት ጌታቸው እንዳለኝ የሰማይ አምላክ ነው የሚያውቀው። እኔ ማን ሁላ እንደሆነ ጌታቸው የሚባለው ስም ሁላ ከየት እንደመጣ አላውቅም። እና በጣም በቃ የአባት figure አንድ ቀን መጥቶ ከነዚህ ፈረንጆች ይወስደኛል ብዬ አልም ነበር። So that was the thing። አንድ ቀን ይሄ የሆነ ምንድን ነው ይሄ እንደ airway ሆኖ በቃ like መጥቶ አንድ ቀን ጎትቶ ይዞኝ ይሄዳል አባቴ የሚል ስላለኝ ግን በቃ develop አደረግኩኝ የሆነ ጥላቻ ነገር እና አባት የለሽም አባት የለሽም የሚለው ስለሚመጣ so ገነት ምንድነው ማድረግ ያለባት? መማር። ትማራለች፣ አሪፍ ደረጃ ላይ ትደርሳለች። አልዬ ምን አለኝ አንድ ቀን እንደዚህ እየጸለይን live ላይ አባት ሆናችኋለሁ፣ አባት ሆንሻለሁ ይልሻል አለኝ። ለእኔ አልኩት፣ ጌታ ለእኔ አባት ትሆነኛለህ አልኩት። Sure? ጽፌዋለሁ ሁላ ደብዳቤን የጻፍኩለት አራት page ሙሉ ማለት ነው። "Promise you will be a father" ብዬ ነው የጻፍኩለት እና እውነትም አባት ሆነኝ። በቃ confidence ኤን develop አደረግኩኝ። ይሄ በሚገርም ነገር confidence ኤን develop አደረግኩኝ። እኔ I'm not saying ሁሉ ያለፈብኝን ነገሮች ረስቼ forgive አድርጌ 100% ልላችሁ አልችልም። It's a process፣ ምንም there is no doubt እሱ ጋራ። ግን guys አሁን የያዝኩት weapon it's Christ እና በቃ እሱን ይዤ በቃ like graduation ሁላ ላይ አላሳፈረኝም። ቤተሰቦቼ እንደማልመጡ ሳቅ like እናቴም እዛ ስለምትኖር፣ adopt ያደረገችኝ ኢትዮጵያ ስለምኖር፣ sister ኤም exam ነበራት። ማንም አልመጣም አለኝ። ጌታ ነው የምላችሁ፣ ማንም ማለት ነው literally ማንም አልመጣም አለኝ እና አክስቴም ኦፕሬሽን ለማድረግ የሆነ ቦታ መሄድ ነበረባትና okay በ confidence "Okay, my dad is going to take me፣ ምንም walk የማደርገው ከሱ ጋራ ነው" ምናምን በቃ ምንም አልፈራውም። ምንም ነው የምላችሁ በቃ ምንም። በጣም የምፈራው ሁላ የሆነ ጊዜ ተናግሬዋለሁ ይመስለኛል። Like የሰርጌ ዕለት ማን ነው ይዞኝ የሚሄደው የሚለው በጣም ያስፈራኛል። እውነት ነው የምላችሁ በጣም ማለት ነው።
ብዙ even adopt ከተደረግኩ በኋላ የአባት figure ን አላውቀውም። ገባችሁ? እናት ነው ማውቀው because እሷ sister ኦች ናቸው፣ ሴቶች ናቸው። እኔ የማውቀው በሴት ነው ተከብቤ ያደጉት። Father figure የሚለውን አላውቀውም። ይከብደኛል እሱ እና ግን በ confidence ነው የሄድኩት። በእውነት በቃ በጣም ደስ ብሎኝ you have no idea ትላንትና የነበረውን እንደወጣው ላልዬ የደወልኩለት፣ አልዬ አልኩት፣ በቃ አብሮኝ እኮ መጣ አልኩት። ይዞኝ እኮ ነው መድረክ ላይ ከትምህርት ቤቱ 12 ምርጥ ተማሪዎች ከሚባሉት አንዷ ገነት ሲባል አብሮኝ የመጣው ራሱ ነው። ዲግሪንም ሲሰጠኝ እራሱ ነው። እጄን ይዞ የመጣው እራሱ ነው። እውነት ምንም በቃ ሳልፈራ ሳልንቀጠቀጥ በኩራት እና እህቴና ወንድሜ መጡ። ገረመኝ። የተበለካስ በአንተ confidence ሳገኝ ራስ ታመጣለህ። እውነት በቃ ራሱ ይዟቸው መጣ። ጌታን እኔ ምንም አላልኳቸውም። You can አልኩት። Exam ጨርሼ እመጣለሁ አለችኝ እህቴ። እሺ አልኳት። መጡ እና ደስ አለኝ። ግን ከዛ ሰባኪ ግን እንዳልሆንባችሁ ግን አልኳቸው። የድሯችንን እስኪ 5 ደቂቃ ሄደን እናስታውስ አልኳቸው። ታክሲ ውስጥ ቁጭ ብለን እና ትዝ ይላችኋል እኛ እኮ ማንም worthless ብሎን ነበረ፣ like የትም አትደርሱም ተብለን ነበረ እና ተማርን ደረስን እኮ። ግን don't think በእኛ አይደለም በሱ ነው። ሰው ከ10 ዓመቱ ተነስቶ አንደኛ ክፍል ጀምሮ ከብት ጠባቂ ነበረች፣ እዛ ከተማ ውስጥ ታብዳለች። እኔን ስታዩኝ አሁን ምንም ላልመስል እችላለሁ። ይሄ ትንሽ ስቃለሁ ምናምን ሁሌም ስለምስቅ ምናምን ይሄ pain ኤ አይታይም ብዙ ጊዜ ለምን ምናምን ስለምል ሁሌም የመሳቅ እንትን ስላለኝ፣ ግን ይሄ የሄድንባቸው life ኦች አሪፍ አልነበሩም። ይሄ ውጪ ማደሩን ብትሉ በ4 በ5 ዓመቴ አያቴ ትንሽ ሰካራም ናትና sorry for that word ግን እውነት ስለሆነ መሬት ውጪ ታሳድረኝ ነበር እና እያልኳቸው ነበር። Remember እነሱ ያውቁኛል። እዛ ከተማ የአንድ አባት ልጆች ባንሆንም ግን ከተማ ውስጥ እንተዋወቅ ነበር እዛ ገጠር ውስጥ እና ትዝ ይላችኋል። እናንተ ራሱ እኮ እብድ ትሉኝ ነበረ። ግን ጌታ ያነሳል፣ በእውነት ያነሳል። እኔ እንደዛ ስሜን ሲጠሩት ምንም የሚታየኝ ጌታ እንደሚያነሳ ነው። ምንም በቃ literally ነው የምላችሁ። እነዛ ዘመናት አልፈው እንደሚያነሳ ከዛ ለሌሎች ደግሞ ትምህርት እንድትሆኑ በቃ ለሌሎች ለሌላ ሰዎች እንድትቆሙም ራሱ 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 ጌታ ማለት ነው። በእውነት ምንም አጋዥ አያስፈልገውም። አልዬ ሮብለት ሲያስተምረን ምን አለ? እግዚአብሔር invest ያደረገው ራሱ ልጁን ነው አለ። ክርስቶስን ነው ኢንቨስትመንት አድርጎ የተጠቀመው አለ እና በቃ ገርሞኝ ለሁሉ ሰው share እያደረኩ ነው። እና እኔ ላይ invest የተደረገው it's Christ። እኔ ምን ያስፈራኛል? ኢንቨስትመንቱን አውቀዋለሁ። Investment is big። ኢንቨስትመንቱ clean investment ነው። ይሄ የተጭበረበረ ኢንቨስትመንት አይደለም። እኔ ላይ invest የተደረገው በቃ ንጹህ source ነው። ፍቅር ብትሉ ራሱ ምንጩ ነው። ሰላም ብትሉ ራሱ ምንጩ ነው። ስለዚህ እኔ ምን ያስፈራኛል? የእኔ pain ላይ source ኡ ኢንቨስትመንቱ is Christ። ገነት ምንም እንትን አትልም። ይከብድ ነበረ። አይ በጣም ይከብድ ነበረ። ከሁሉም ረዝም ነበር እና እነሱ 6 7 ዓመት ሆኖ እኔ አንድ ክፍል ረዥም ነበርኩና ባደሩ ላይ በጣም ይሰማኝ ነበረ። ጌታው ለምንድን ነው በዚህ like ምን እሰራለሁ እዚህ ክፍል ውስጥ ምናምን እል ነበረ። ግን እግዚአብሔር ደግሞ እውነት ያነሳል፣ በጣም ያነሳል፣ ያነሳል ስራችሁ በቃ በእውነት እኔ አንድ አንድ ትምህርት አይደለም የምማረው፣ ሁለት ሁለት ዲግሪ ነው በአንድ የምማረው፣ double ማለት ነው። እና next year ሌላ እመረቃለሁ እና ሳጠና ሁላ አንዳንዴ confuse አደርጋለሁ። ጌታ ሆይ ከየትኛው ወደ የትኛው ነው እለዋለሁ እንትን ከማለት የተነሳና ግን ራሱ ረድቶኝ ማለት ነው። በእውነት ገነት concentrate እያለኝ እኔ ምን አልኩት፣ "If you're looking for that girl in this generation, use me" ብዬዋለሁ። እና For Jesus ም ላይ use እንዲያደርገኝ ብዬው ከዛ For Jesus ላይ አመጣኝ። One of the best family I could ever ask for. ናዬ, you are one of my gifts For Jesus ላይ። So እና እውነት let him use you። ማንም እንደዛ ብሏችሁ flashback ኦች አሉ፣ ይመጣሉ። ግን በ flashback ኣችሁ ላይ ኢየሱስን፣ ኢየሱስ፣ ገነት እነዛ ሰዎች እኮ እንደዚህ ብሎሻል ምናምን፣ ኢየሱስ። አንዳንዴ እኮ ያስቸግራሉ። አይመጡም አይደለም፣ by the way አንዳንዴ ይመጣሉ። ጌታ እኔ እዛ ከተማ ስመጣ ሲሄድ ክረምት በአመት አንድ እሄዳለሁ እና ሰው መንገድ ላይ ይለኛል። በጣም ነው የምጠላው፣ ልነግራችሁ አልችልም። እቺ በጣም ነው የምታናደኝ። እነግራታለሁ ለእናቴ። I think they think የሆነ አመት ቆይቼ ስመጣ የሆነ resurrect አድርጌ ነው የሚመስላቸው ወይስ አምና ይተውኛል። ለምንድን ነው እስቲ የሚሉኝ እላታለሁ። በጣም bother ስለሚያደርገኝ እና let them be, like bother አያርገሽ ትለኛለች እና እኔ ግን bother ስለሚያደርገኝ ነው። ግን አሁን የገባኝ ነገር አለ ሲለኝ ኢየሱስ ጌታ ነው፣ ሰላም ነው፣ ኢየሱስ ጌታ ነው ብዬ ማልፍ ነው የሚመስለኝ። እውነት በቃ out of the love that I have received ነው የምላችሁ። በቃ ይሄ ኢየሱስ በእውነት መጀመሪያው መጨረሻውም ገነት ላይ ኢየሱስ ነው። ገና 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 ብዙ ነገር እናያለን፣ ግን ከኢየሱስ ጋር እኔ አልደምቅም፣ ራሱ ኢየሱስ ነው የሚደምቀው በእኔ ህይወት ውስጥ። እኔ መታየትም አልፈልግም። እኔ invisible, he will become visible በእኔ ህይወት ውስጥ ኢየሱስ ብቻ በእውነት። አልዬ እወድሃለሁ።
በጣም በእውነት በጣም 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 ወድሻለሁ ገኒዬ። Congratulation again። ሁላችሁም እንኳን ደስ አለሽ በሏት። እንኳን ደስ አለሽ። We proud of you። እኔ እዚህ ውስጥ ያላችሁ በጣም ብዙ ወጣቶች በእውነት ያላችሁበት ህይወት መጨረሻችሁ አይደለም። ገኒን አይታችሁ የእግዚአብሔርን ምሕረትና ጸጋ እንድታደንቁ ለእናንተም ፍጻሜያችሁ ያማረ እንደሚሆን አምናለሁ። በጣም በተለይ ተስፋ የቆረጣችሁ በ pain ውስጥ ያላችሁ ሰዎች ጌታ አለ፣ በእውነት ጌታ አለ። እና የምርቃቷ ቀን በስልክ እያወራን FaceTime አድርጊያት እንዲህ አለችኝ፣ አልዬ ተገኘ እኮ አለችኝ። እኔ ደግሞ ማን ነው ስላት ኢየሱስ አለችኝ ማለት ነው። ምን አይነት ድም ፊቷ ይፈካል። እና መጨረሻ ላይ በቃ ለእራት ገንዘብ ልካለው እና ሂጂና ጥሩ ሆቴል እራት ብይ አልኳት ማለት ነው ከኢየሱስ ጋር። እንዲህ አለችኝ፣ no, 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 ገብቼ ነው የምጸልየው ወደ ቤት አለች። አይገርም? ገብቼ ነው እነሱስ ስላት እነሱ ፓሪ ያደርጋሉ እኔ እጸልያለሁ አለች። ከኢየሱስ ጋር አሳልፋለሁ። የእውነት ልብ የተነካ፣ የእውነት የእውነት I'm proud of you። ክብር ሁሉ ለኢየሱስ ይሁን። እዚህ ውስጥ ያላችሁ ወጣቶች፣ pain ውስጥ ያላችሁ ካላችሁ፣ በጣም struggle የምታደርጉ፣ በቃ give up ያደረጋችሁ ገኒን ተመልከቱ። እኔ እያሰብኩ ነበር ዛሬ ገኒ የብዙዎች ባንቺ መመረቅ ባንቺ overcome ማድረግ ብዙ ልጆች እግዚአብሔር መንገድ እንደሚከፍትላቸው አምናለሁ። ዘመንሽ ሁሉ የተባረከ። አባት ሆይ ባረክናት፣ አባት ሆይ ባረክናት። ኩካ ይጸልይላት እስኪ።
አባባ ኢየሱስ ውብና ድንቅ አድርገህ ስለፈጠርካት ስለዚች ቆንጆ ልጅህ አመሰግንሃለሁ። የኔ ጌታ አንተ አባት ስለሆንካት፣ አንተ ወንድም ስለሆንካት፣ አንተ ቤተሰብ ስለሆንካት፣ አንተ ልብ ስለሰጠሃት፣ እግዚአብሔር ሆይ ልቧን ስለቀየርክላት፣ ሙላቷ ስለሆንክ እናመሰግንሃለን። እግዚአብሔር ሆይ የኔ አባት መድኃኒቴ ዘመኗን ሁሉ ባንተ ሙላት ስለምትኖር፣ ጌታ መንፈስ ቅዱስ ላንተ ክብር ስለምትኖር፣ የምታደርገውን ሁሉ ላንተ ክብር ስለምታደርግ፣ አብ አባት እግዚአብሔር ሆይ ለብዙዎች እናት ስለምትሆን እናመሰግንሃለን። የብዙዎች መነሻ ስለምትሆን፣ የብዙዎችን እንባ ስለምታብስባት፣ ለብዙዎች እግዚአብሔር ሆይ ሳቅ ስለምታደርጋት፣ ብዙዎችን እግዚአብሔር ሆይ እንድትረዳ፣ ለብዙዎች እንድትራራ፣ እግዚአብሔር ሆይ አንተ ሩህሩሁ ኢየሱስ፣ ትሁቱ ኢየሱስ በውስጧ ሆነ ስለምትራራ፣ ለትውልድ ስለምትራራ፣ ትውልድን ስለምትረዳባት፣ ትውልድን ስለምታግዝባት፣ የትውልድን እንባ ስለምታብስባት፣ ጌታ መንፈስ ቅዱስ እሷ ባለፈችበት መንገድ ሁሉ የሚያልፉትን ሕፃናት እያሸተትክ እግዚአብሔር ሆይ በእሷ ውስጥ ሆነ እያሸተትክ ብዙዎችን ስለምትረዳባት፣ ብዙዎችን ስለምታስነሳባት፣ ለብዙዎች ሳቅ ምክንያት ስለምታደርጋት፣ ለብዙዎች መነሳት ምክንያት ስለምታደርጋት፣ ገና ሳይናገሩ አይታ እንድትረዳቸው ብዙዎችን ሰቅስቀህ የምታነሳባት ልጅ ስለሆነች አመሰግንሃለሁ። እግዚአብሔር ሆይ ያለፈባት ነገር ሁሉ አብ አባት እግዚአብሔር ሆይ ለክብር ስለሚሆን፣ እግዚአብሔር አምላኬና አባቴ መንፈስ ቅዱስ የዮሴፍን ሕይወት ስለሰጣት አመሰግንሃለሁ። ጌታ መንፈስ ቅዱስ ባለፈችበት መንገድ ሁሉ አንተ ከእሷ ጋር እየሆንክ ነገር ግን ለዛ ለህልሟ የምታዘጋጃት ስለሆንክ አመሰግንሃለሁ። ለዛ ለህልሟ ልቧን ቀይረ ላሳየሃት ህልም፣ ልቧን ቀይረ ለሰጣሃት አጀንዳ፣ ልቧን ቀይረ ለሰጣሃት ዓላማ እያዘጋጃት ስለሆነ አመሰግንሃለሁ። እግዚአብሔር ሆይ መንፈስ ቅዱስ ከቤተሰብ አልፋ፣ ከእህት ከወንድሞች አልፋ ያልወለደቻቸውን ልጆች እናት ስለምታደርጋት አመሰግንሃለሁ። አብ አባት እግዚአብሔር ሆይ ያሳለፈችው ነገር ሁሉ አሁን የምታገለግልበት ወደፊትም የምታገለግልበት ስለሚሆን፣ እንኳን በዚህ አለፍኩኝ፣ እንኳን በዚህ መንገድ አሳለፍከኝ፣ ይህንን መንገድ አውቀዋለሁኝ፣ ኑ እንሻገር፣ ኑ እንሂድ፣ ኑ እንጓዝ፣ ኑ እንሩጥ፣ ኑ ለእግዚአብሔር ክብር የምናደርገውን እናድርግ የምትል ሴት ልጅ ስለሆነች እግዚአብሔር ሆይ አመሰግናለሁ። ሌሎች ሳይናገሩ ስለምትረዳቸው እግዚአብሔር ሆይ በውስጧ ሆነህ ጌታ መንፈስ ቅዱስ ስለምትራራ፣ በውስጧ ሆነህ ስለምታግዝ፣ በውስጧ ሆነህ እግዚአብሔር ሆይ ስለምታራምድ፣ ጌታ ሆይ እናትም አባትም ስለሆንካት ወንድምም።